ጌታ ነው። ይሄ ኢየሱስ ጌታ ነው ስንል አነጣጥሮ የሚመታው target አለ። አሜን አሜን። እውነቴን ነው የምለው፣ ሄዶ ይመታል። ክብር ለእግዚአብሔር ይሁን። አሜን አሜን። አንድ፣ ሁለት፣ ሶስት። ኢየሱስ ጌታ ነው። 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 ሃሌሉያ አሜን። ጌታ ነው። ሃሌሉያ። ጌታ ኢየሱስ ይባረክ። ሃሌሉያ። እንደምን አደራችሁ? ደህና ናችሁ ሁላችሁም? ክብር ለእግዚአብሔር ይሁን። እግዚአብሔርን በጣም አድርገን እናመሰግናለን። በዚህ ቀን ደግሞ ጌታን እንድናመልከው እድል ስለሰጠን እግዚአብሔር የተባረከ ይሁን። መጽሐፍ ቅዱሳችሁን መጽሐፈ መዝሙር ምዕራፍ ማለት መዝሙር 42 ቁጥር 1 እና 2ን እናነባለን። ሃሌሉያ። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላኬንስ ፊት መቼ አያለሁ? ጌታ እንዲያስተምረን በጸሎት እንለምነው። ልዑል እግዚአብሔር አምላካችንና አባታችን ሆይ፣ እንስሳት ሁሉ ወደ ውሃ ይናፍቃሉ፣ ይራባሉ፣ ሳር ይበላሉ፣ ውሃ ፍለጋ ይሄዳሉ። ዋልያ ደግሞ አጠንክራ ትመላለሳለች። አቤቱ እግዚአብሔር አምላካችን ሆይ፣ ያን ረሃብ ያንን ጥማት በእኛ ውስጥ ጨምር። አስተምረን ዛሬ ጠዋት ጌታ ሆይ፣ በመካከላችን በክብር ተመላለስ። በጌታችን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። አጠገባችሁ ያለውን ሰው ዛሬ ጌታ ይባርክሃል፣ ይባርክሻል በሉልኝ እስቲ። ብቻውን የተቀመጠውንም ይባርክሃል። ሃሌሉያ፣ ይባርክሻል። እግዚአብሔር ባርካችሁ። ዛሬ የማካፍላችሁ የእግዚአብሔር ቃል ርዕሱ በጣም አስደናቂ ቃል ነው። መልእክቱ ከላይ የመጣ መልእክት ነው። አሜን አሜን። አዎ እግዚአብሔር ይመስገን ከላይ የመጣ ነው። ማክሰኞ ዕለት ማታ ሌሊት ከእንቅልፌ ነቃሁት። ይህን ርዕስ እየሰበኩ ነው። በህልም ስሰብክ ቆየሁና አለቅስ ነበር። ጠዋት ተነሳሁ። Wow፣ ይሄ ለእኔ ብቻ አይደለም፣ ሰው እየሰበኩ ነው ያየሁት፣ ለብዙሃን መድረስ ያለበት ቃል ነው አልኩ። ርዕሱ ስሰብክ የነበረው በህልሜ እግዚአብሔርን የሚራብ ሰው የሚል ነው። እግዚአብሔርን የሚራብ ሰው። ረሃብ ሁለት አይነት ረሃብ አለ። አንደኛው ስጋዊ ረሃብ ነው፣ ሁላችንም የምናውቀው። ሁለተኛው ደግሞ መንፈሳዊ ረሃብ ነው። እያንዳንዳቸውን ብንሸነሽናቸው ስጋዊውንም ረሃብ ብዙ አይነት ስጋዊ ረሃብ አለ። መንፈሳዊውንም ደግሞ እንደዛው ዘርዝረን ብናየው ብዙ አይነት መንፈሳዊ ረሃብ አለ። በዚህ ላይ ነው የእግዚአብሔርን ቃል የማካፍላችሁ።
ስጋዊውን ረሃብ የተመለከትን እንደሆነ እቺ ዋልያ ይኸው አንድ ነገር አስተምራናለች። ውሃ ትጠማለች። እንስሳትን ማየት ከፈለጋችሁ ሕይወታቸውን እንኳን ዋጋ እስከሚያስከፍላቸው ድረስ ነው ሄደው ውሃ የሚጠጡት። በውሃ ውስጥ እነርሱን ሊበላ የሚመጣ አዞ አለ፣ አሰናባሪ አለ፣ ብዙ አይነት እንስሳ አለ። እየጠበቁ ነው የሚጠጡት። ከጎናቸው ደግሞ አንበሳ ሊኖር ይችላል፣ ቺታ ሊኖር ይችላል። ብዙ አይነት እንስሳቶች ግን ሁሉም ውሃ ይፈልጋሉ። ረሃብ የምግብ እጦትን ነው የሚያመለክተው። ረሃብ ስንል ጠኔ በዚህ ሀገር እንኳ ብዙ አይታወቅም። ውጤቱ ደግሞ አደገኛ ነው። የረሃብ ውጤቱ መድከም፣ ድካምን ያመጣል፣ መክሳትን ያመጣል፣ መታመም፣ ህመምን ያመጣል፣ ሞትንም ደግሞ ያመጣል። ረሃብ ብዙ ሰዎች በሀገራችን፣ በአፍሪካ፣ በተለያዩ ሀገሮች ሲሞቱ እናያለን በረሃብ ምክንያት። በአሜሪካ ውስጥ ግን ይሄ የስጋ ረሃብ ብዙ የማይታወቅ ነው። ምክንያቱም በአሜሪካ ውስጥ ሰው ምግብ የሚበላው ሲርበው አይደለም፣ ሰዓት ጠብቆ ነው የሚበላው። ልክ ነኝ? ቁርሴን በዚህ ሰዓት እበላለሁ። ከምሳ በፊት ደግሞ snack እበላለሁ። ቶሎ ወደ ፍሪጃችን ወደ pantry ያችን እንሮጣለን። ከዛ ምሳ ሰዓት ደግሞ 12 noon ሬስቶራንቶች ሙሉ ናቸው። ከ noon በኋላ ደግሞ ከራት በፊት መክሰስ፣ መክሰስ ከተበላ በኋላ ደግሞ ማታ first snack፣ second snack ይባላል። ረሃብ አይታወቅም እዚህ ሀገር። እርቧችሁ ታውቃላችሁ? እስቲ እዚህ ሀገር ተርቦ የሚያውቅ ሰው አለ? ኢትዮጵያ ተርቦ የሚያውቅ ሰው አለ? ሀገራችሁ ሆናችሁ እስቲ እጃችሁን አሳዩ። ውሸት፣ ብዙ ውሸታሞች አሉ። እኔ በጣም እራብ ነበር፣ በጣም ይርበኝ ነበር። አዎ፣ ረሃብ ምን እንደሆነ በደንብ አድርጌ አውቃለሁ። መቼ መቼ ተራብክ ብላችሁ ብትጠይቁኝ በጣም ትስቃላችሁ። የመልእክቴን ጊዜ ስለሚወስድብኝ እዛ አልሄድም። ረሃብ በጣም በጣም የማንፈልገው ነገር ነው። ሰው ለረሃብ ምንም ዋጋ ይከፍላል፣ ሕይወቱንም እንኳን ይከፍላል። ልክ እንስሳቶቹ መበላት ይችላሉ፣ እበላለሁ፣ ጠጣለሁ ብለው። ስለዚህ በአሜሪካ ውስጥ እነዚህ የተለያዩ አይነት ምግቦች ስላሉ ሰው ሰዓት ጠብቆ ነው እንጂ የሚበላው በራበኝ ጊዜ ነው የምበላው አይልም። ልጆቻችን እዚህ የተወለዱ ናቸው፣ እናያቸዋለን። እና breakfast time ይላሉ እነ ካሌብ። እኔና ማሚ ደግሞ ጠዋት አንዴ ከበላን ወደ 4 5 ገደማ ነው እራታችን የምንበላው። ከዛ በኋላ ምንም የለም። Snack ሲሉ ሰማቸዋለሁ። Dinner time ይላሉ እና ይገርመናል በጣም። እና ሰዓት ነው እዚህ ሀገር ሰዓት ሰዓት፣ ሆድ ባዶ አይደለም ግን ሰዓት። ብዙዎቻችን ደግሞ ሲርበን ነው የምንበላው። መንፈሳዊ ረሃብ ደግሞ አለ። ምንድን ነው ይሄ መንፈሳዊ ረሃብ? ሰው እግዚአብሔርን ሲራብ፣ ረሃብና ጥማት እያወራረስኩ ነው የማካፍላችሁ። እግዚአብሔርን ሲራብ፣ እግዚአብሔርን የሚራብ ሰው ነው ርዕሴ። ጤነኛ ረሃብ ነው። እግዚአብሔርን መራብ ድንቅ ነገር ነው። መጥፎ ነገር አይደለም፣ negative አይደለም በጭራሽ። ታዲያ እግዚአብሔርን የሚራበውን ሰው ደግሞ ጌታ ያጠግበዋል። አሜን አትሉም?
የተራበን ሰው እግዚአብሔር ያጠግበዋል። ያንን ነበር በሌሊት በሕልሜ ስሰብክ የነበረው። ጠገብኩ ተብሎ አይተውም። እግዚአብሔርን ጠግቤዋለሁ፣ ምንም አያስፈልገኝም ከዚህ በኋላ የሚል ሰው የእግዚአብሔር ነገር ጨርሶ ያልገባው ሰው ነው። እግዚአብሔር አይጠገብም። ሃሌሉያ። እግዚአብሔርን እንደገና ስንራበው ምን ያደርገናል? ወደ ሌላ መገለጥ ያሻግረናል። አዲስ መገለጥ፣ አዲስ መረዳት ውስጥ እንገባለን እግዚአብሔርን ስንጠማ። ሃሌሉያ። ዋልያ ወደ ውሃ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። የቆሬ ልጆች ሲዘምሩ እንደዚህ አሉ። ዋልያ ወደ ውሃ እንደምትናፍቅ ሮጣ አሁንም አሁንም እንደምትሄድ እኔም ደግሞ እኛም ደግሞ አንተን እናፍቃለን። ሲዘምሩ እንደዛ ነው ያለው። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላኬንስ ፊት መቼ አያለሁ? እግዚአብሔርን የሚፈልግ ሰው፣ የሚጠማ ሰው፣ እግዚአብሔርን የሚራብ ሰው እንዲህ ነው። መቼ ነው የማይህ? መቼ ነው ጌታ ሆይ ፊትህን የማየው? አንተን እራብሃለሁ። ጥሩ አይነት ረሃብ ነው ይሄ ረሃብ በእኔና በእናንተ ሕይወት ውስጥ ካለ። ሃሌሉያ። እግዚአብሔርን የተራቡ ሰዎች በመጽሐፍ ቅዱሳችን ውስጥ ብዙ አሉ። ሁሉንም ማንሳት አልችልም፣ ግን አንዳንዶቹን አንስቼ ብጠቅስላችሁ ሙሴ አንዱ ነው። ሙሴ እግዚአብሔርን ያየ፣ የእግዚአብሔርን ክብር ያየ፣ ተአምራቶቹን የተለማመደ፣ በተአምራቶቹ ኃያል መንግስት የሚባለውን ፈርዖንን ያንቀጠቀጠ ሰው ነው። ያላደረገው ተአምራት የለም። በእጁ ታላላቅ ተአምራቶች ተከስተዋል። ነገር ግን ሁልጊዜ እግዚአብሔርን ይጠማል፣ ይራባል፣ ይርበዋል እግዚአብሔርን። ከዘጸአት ጀምራችሁ ስትሄዱ አንብባችሁ አንብባችሁ ብዙ ተአምራቶች በዚህ አዛውንት ሰው ተደርጎ 33ኛው ምዕራፍ ላይ ስትደርሱ እግዚአብሔርን ጥያቄ ጠይቀዋል። አንተ ከእኛ ጋር ካልወጣህ ከዚህ ምድረ በዳ አታውጣን። እግዚአብሔርን የሚራብ ሰው የእርሱን አብሮነት እንደዚህ ይለምናል። አታውጣን፣ ያለ አንተ መሄድ አንችልም፣ ያለ አንተ መኖር አንችልም። እግዚአብሔር ሆይ አብረህን የማትወጣ ከሆነ ከዚህ አታውጣን። ምንድን ነው ምርጫው? ጉዞው ተቋረጠ ማለት ነው። እንደገና ዝቅ ይልና ምዕራፍ 33 ቁጥር 15 ላይ ነው። አንተ ከእኛ ጋር ካልወጣ ከዚህ አታውጣን የሚለው። ቁጥር 18 ላይ ይሄድና ደግሞ እባክህ ክብርህን አሳየኝ ይላል። ስንት ጊዜ ነው ሙሴ እግዚአብሔርን ክብር ያየው? ግን አልጠገበም። እግዚአብሔር አይጠገብም። እግዚአብሔር ጨርሶ አይጠገብም ወገኖቼ ሆይ። እግዚአብሔር ሃይማኖት አይደለም፣ ሕይወት ነው። ሃሌሉያ። ምግብ መብላትን አንዴ በልቻለሁ ብላችሁ ለዓመት ለ2 ዓመት መኖር አትችሉም። ለ2 ለ3 ቀንም አንችልም። እግዚአብሔርም ደግሞ እንደዚሁ አይጠገብም። ክርስቲያን ነኝ የሚል ሰው ሁሉ እግዚአብሔርን ሁልጊዜ መራብ አለበት። እግዚአብሔርን የሚራቡ ሰዎች ባህሪ እንደዚህ ነው። በዚህ ከዚህ አታውጣን ይላል። እንደገና ደግሞ እግዚአብሔር መልስ ከሰጠው በኋላ እባክህ ክብርህን አሳየኝ ብሎ ይለምናል። ስንት ጊዜ እግዚአብሔርን ክብር አይቷል። ያን ክብር ማየት መቀጠል ነው የፈለገው። መዝሙር 17 ቁጥር 15 ላይ እንዲህ የሚል ቃል አለ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ። የእግዚአብሔር ክብር መንፈሳዊ እርካታ ይሰጣል፣ ረሃብን ያረካል። ለዚህ ነው ዘማሪው እዚህ ላይ እኔ ግን በጽድቅ ፊትህን አያለሁ። ሃሌሉያ! የእግዚአብሔርን ፊት ክብርህን ሳይ እጠግባለሁ። ሙሴ ያንን የተረዳ ይመስላል። እባክህን ክብርህን አሳየኝ ብሎ ሲለምን። ሁለተኛ ላነሳት የምፈልጋት ሴት የአዲስ ኪዳን ሴት የፋኑኤል ልጅ የምትባል ሐና ነች። ጌታ ኢየሱስ ክርስቶስን ለመጀመሪያ ጊዜ ከተወለደ በኋላ ወደ መቅደስ ሲወስዱት እርሷም እዚያው ነበረች። ሌላም የተራበ ሰው አለ ስምዖን የሚባል፣ ግን የእሷን ልንገራችሁ። ሐና በጣም የምታስደንቅ ሴት ነች። በመጽሐፍ ቅዱሳችን ውስጥ ሉቃስ ላይ ታገኟታላችሁ። ሉቃስ ምዕራፍ 2 ቁጥር 37 እና 38። ሃሌሉያ። ከ37 ልጀምረው። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያም ሰዓት፣ ጌታ በመጣበት ሰዓት ማለት ነው፣ ቀርባ እግዚአብሔርን አመሰገነች። የእስራኤልንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። እንዴት ያለ ረሃብ ነው ወገኖቼ! ባሏ አግብታ 7 ዓመት አብራ ከኖረች በኋላ ሞተባት። መበለት ማለት ባሏ የሞተባት ሴት ማለት ነው። ስለዚህ በመጽሐፍ ቅዱስ በአዲስ ኪዳንም ሕግ መሰረት እቺ ሴት ገና ወጣት ነች፣ ልጅ ነች። ሌላ ባል ማግባት ትችላለች። ነቢት ነች ደግሞ። ሁሉን እርግፍ አድርጋ ራሷን ለእግዚአብሔር ሰጥታ እግዚአብሔርን መፈለግ፣ ያን የሚገለጠውን መሲህ መጠባበቅን መረጠች። አስደናቂ ምርጫ ነው። ሌላ ረሃብ ሊኖራት ይችላል። ሰርቶ የሚያበላት ወንድ፣ ልጆች ወልዳ ማሳደግ፣ ይሄንን ሁሉ ተወች። እንዲህ አድርጉ ማለት አይደለም እህቶችም ወንድሞችም። ነገር ግን እግዚአብሔርን የሚራብ ሰው ባህሪ የራሱን ጥቅም እንኳን እርግፍ አድርጎ ጌታ ብቻ፣ እግዚአብሔር ብቻ፣ ሃሌሉያ። መድኃኒቷ ኢየሱስ ክርስቶስ ወደ መቅደስ ሲመጣ አየችው። ስለዚህ ሕፃን ነበር ትንቢት የምትናገረው። ወገኖቼ፣ እግዚአብሔርን የሚራብ ሰው የራሱን ጥቅም እንኳን እርግፍ አድርጎ ጌታውን ያስቀድማል፣ እግዚአብሔርን ይጠማል። ሃሌሉያ። እቺ ሴት ከመቅደስ አትለይም። 7 ዓመት ነው በትዳር የኖረችው። ስለዚህ ይህን ሁሉ ዘመን ስትኖር መብት አላት ሌላ ባል አግብታ ለመኖር። ነገር ግን ነቢይት ሆና በመቅደስ ሳትለይ ታገለግል ነበር። ስለሚመጣው ስለ ኢየሱስ ክርስቶስ ትናገር ነበር። ምርጫዋ በጣም ነው ያስደነቀኝ። እዚሁ ሉቃስ ምዕራፍ 4 ላይ፣ 10 ላይ፣ ይቅርታ፣ ሉቃስ ምዕራፍ 10 ላይ ሌላ ሴት እናያለን።
እግዚአብሔርን የምትራብ ሴት፣ ወንዶችም አሉ እግዚአብሔርን የሚራቡ። ምዕራፍ 10 ሉቃስ 10 ቁጥር 39 ላይ እንደዚህ ይላል። ለእርሷም ማርያም የምትባል እህት ነበረቻት። የማርታ እህት ነች። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አለ። እግዚአብሔርን የሚራብ ሰው በኢየሱስ እግር ስር ቁጭ ይላል። አሜን አሜን። ማርታ ያደረገችው መጥፎ ነው ማለት አይደለም። ምግብ አስፈላጊ ነው። ግን ኢየሱስ ሲናገር እግዚአብሔርን መራብ ነው፣ እርሱን መጠማት ነው። ብዙ የሚያባክንንና አእምሯችንን የሚይዘው ብዙ ኮተታ ኮተት ውስጥ የሚያስገባን ነገር ስጋዊ ነገር ነው ወገኖቼ። ስንኖር እግዚአብሔርን መራብ ወደ ብዙ በረከት፣ ወደ ብዙ መንፈሳዊ እድገት፣ ወደ መገለጦች ሙላት፣ ወደ ፈውስና ወደ ተአምራት ያሸጋግረናል። ክብር ለእግዚአብሔር ይሁን። ማርያም በእግሩ ስር ቁጭ ብላ ስንቅ እየሰነቀች፣ ይሄ ከእርሷ አይወሰድባትም አለ። የሚጠፋው ላይ ስናተኩር እግዚአብሔርን ባለመፈለግ የሚያመልጡን ብዙ ነገሮች አሉ። እግዚአብሔርን መራብ፣ መጠማት። ሐዋርያው ጳውሎስ ሌላው እግዚአብሔርን የሚራብ ሰው ነው ልጠቅሰው የምፈልግ። እግዚአብሔርን ይራባል። ፊልጵስዩስ ምዕራፍ 3 ቁጥር 10 እና 11ን ባነብላችሁ እንዲህ ይላል። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አቤት ረሃብ! ሐዋርያው ጳውሎስ የተራበውን ረሃብ ደግሞ ተመልከቱ። የትንሣኤውን ኃይል፣ ኢየሱስ ክርስቶስን ከመቃብር ያስነሳውን ኃይል ያንን እንዳውቅ እፈልጋለሁ። ይሄ ብቻ አይደለም፣ እርሱ መከራ አይቶ እንደሞተ ደግሞ እኔም በመከራው ልመስለው እፈልጋለሁ። ዋጋ መክፈል እፈልጋለሁ ለምኖረው የክርስትና ሕይወት። ወደ ሙታን ትንሣኤ ደግሞ ልደርስ ያንንም እፈልጋለሁ። ሙታን በሚነሱበት ጊዜ እኔም እድል ገጥሞኝ ከመቃብር ተነስቼ በጌታ ፊት መቆም እፈልጋለሁ። ቢሆንልኝ ደግሞ በሞቱ እንድመስለው እመኛለሁ። እርሱ የሞተውን ሞት እንድሞት። አስደናቂ ረሃብ ነው ወገኖቼ፣ እግዚአብሔርን መራብ። ዳዊትን ልጥቀስና ላቁም። ብዙ ናቸው እግዚአብሔርን የተራቡ ሰዎች፣ ምሳሌዎቻችን ናቸው። ለዚህ ነው ልጠቅሳቸው የፈለግኩት። መዝሙር 27 ቁጥር 4 ላይ ንጉሥ ዳዊት እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ ይህችን እሻለሁ። ምንድነው እህቶቼና ወንድሞቼ እናንተ የምትሹት? እግዚአብሔርን አንዲት ነገር ለመንኩት ይላል። አስደናቂ ልመና ነው። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። በእግዚአብሔር ቤት ውስጥ መገለጥ አለ። በእግዚአብሔር ቤት ውስጥ አምልኮ አለ። በእግዚአብሔር ቤት ውስጥ የጌታ መገኘት አለ። በእግዚአብሔር ቤት ውስጥ ፈውስና ተአምራት አለ። ከእግዚአብሔር ቤት ወዴት እንሆናለን ወገኖቼ? ዘመኔን ሁሉ ነው የሚለው በእግዚአብሔር ቤት እኖር ዘንድ። መኖር ብቻ አይደለም፣ እግዚአብሔር ደስ የሚያሰኘውን ነገር ደግሞ አይ ዘንድ፣ መቅደሱንም እመለከት ዘንድ። ሃሌሉያ! ጥሩ ምሳሌዎች አይደሉም እነዚህ ሰዎች? ምን እንመኛለን እኔና እናንተ ወገኖቼ? ይህን እግዚአብሔር አምላካችንን መራብ ወደ እኔና ወደ እናንተ ሕይወት ውስጥ ብዙ መንፈሳዊ በረከቶች ያመጣል። ስንራብ በስጋችን ሮጠን የምንፈልገውን ነገር እናገኛለን። መንፈሳዊ ራብ በሕይወታችን ውስጥ ሲኖር ደግሞ ጉልበታችንን በጌታ ፊት እናንበረክካለን። ቃሉን እናጠናለን፣ እንጸልያለን፣ እንጮኻለን ወደ አምላካችን። ከክርስቲያኖች ጋር ኅብረት እናደርጋለን። በረከት ይለቀቃል። አሜን እንላለን ወይ ያን ጊዜ? እግዚአብሔርን የሚራቡ ሰዎች ምሳሌዎችን ከጨረስኩ በኋላ የረሃብ ምልክቶች ምንድን ናቸው? ምን ምን ምልክት አለ? ለስጋዊ ረሃብ ምልክቱን ሁላችንም እናውቃለን። እንደው አንድ 2 ሰዓት እዚህ ባቆያችሁ ሆዳችሁ መጮህ ይጀምራል። የእኔም ጭምር ማለት ነው። ስለዚህ ሰዓት ማሳለፍ አንፈልግም። ቶሎ ስጋችን እንዳይደክም ልንመግበው እንሻለን። የመንፈሳዊ ረሃብ sign and symptoms ይባላል። ህመም የያዘው ሰው ሐኪሞች sign ና symptom፣ ምልክቶችና በሽተኛው የሚነግረን ነገር ምንድን ናቸው? መዝሙር 63 ላይ ብታወጡ በከፊል መልስ እናገኛለን። እዛ ላይ 63 ከቁጥር 1 ጀምሬ አነባለሁ እስከ 6 ድረስ። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። ሃሌሉያ! ቆንጆ ጥማት። ስጋዬ አንተን እንዴት ናፈቀች! እንጨትና ውሃ በሌለበት በምድረ በዳ ኃይልህና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትሁ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ ቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ነፍሴ አንተን ተጠማች፣ ነፍሴ አንተን ተጠማች። ስጋዬ እንዴት ናፈቀች! ማንን? ጌታዋን እንዴት ናፈቀች! እዛ ላይ ካልደረስን በስተቀር ወገኖቼ እውነተኛ መንፈሳዊ በረከት ማግኘት አንችልም። ይህን አምላክ እዚህ ላይ እንዳነበብነው ዳዊት እንደሚዘምርልን ነፍሳችን ይህን ጌታ ሳትጠማ፣ ነፍሳችን ይህን ጌታ ሳትራብ በስኬሉ ላይ የኔና የእናንተ መንፈሳዊ ከፍታ ላይ ሊወጣ አይችልም። ሁልጊዜ ታች ነው። መንገዱ አንድና አንድ ነው። እግዚአብሔርን መራብ ነው። እግዚአብሔርን የሚራብ ሰው አሁንም ነፍሴ ወደ አንተ ተጠማች ይላል። መቼ ነው የማይህ? ላይህ እናፍቃለሁ፣ ውስጤ ተራበ ጌታ ሆይ። ያ ትክክለኛ ነገር ነው። ትክክለኛ ቦታ ላይ ነው ያለነው። እንደዚህ የምንል ከሆነ ማለት ነው። ተጠማች ነፍሴ፣ አንተን ናፈቀች፣ ክብርህን ማየት ፈለገች። ወደ መቅደስህ ውስጥ እመለከታለሁ። ወገኖቼ፣ መጽሐፍ ቅዱሳችን ስናነብ ከዘፍጥረት እስከ ራእይ ድረስ መልስ ያለው ከመቅደስ ውስጥ ነው። ሃሌሉያ! ወደ መቅደሱ ስንሄድ ነው ወደ ትክክለኛ መንፈሳዊ አምልኮ ውስጥ የምንገባ፣ ድምፅ የሚመጣልን፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚሉ መልእክቶች። እንደ ፋኑኤል ልጅ እንደ ሐና ያለች ቆፍጣና፣ ፍላጎቷን ሁሉ እርግፍ አድርጋ ትታ ትንቢት እየተናገረች መሲሁን የምትጠባበቅ፣ ነፍሷ የተራበ የተጠማ፣ መንገዳችን እንደዛ ሊሆን ይገባል። ያን ጊዜ እግዚአብሔርን ታመሰግናለች ነፍሳችን፣ እጇን ታነሳለች ነፍሳችን፣ ወደ እውነተኛ አምልኮ ውስጥ ትገባለች ነፍሳችን። ክብር ለእግዚአብሔር ይሁን። ሃሌሉያ! አሜን አሜን። ስለዚህ እግዚአብሔርን ትፈልጋለች። የረሃብ ምልክቶች እግዚአብሔርን መፈለግ ነው። መፈለግ። ሰው ሲራብ ምግብ እንደሚፈልግ መንፈሳዊ ረሃብ ደግሞ ሲገጥመን እግዚአብሔርን እንፈልጋለን። ሃሌሉያ። አለመርካት በሕይወታችን ውስጥ ይታየናል። በሕይወቴ ትልቅ ችግር የገጠመኝ ጊዜ ነበር። ያን ጊዜ ዩኒቨርሲቲ ውስጥ እማራለሁ። በብዙ መከራ አልፍ ነበር። በዛ ላይ እድገት በህብረት የሚባል ዘመቻ ታወጀና ከመሄዴ በፊት የፈራሁት አንድ ነገር ባለብኝ ችግር ላይ፣ ሕይወቴ ጤነኛ ነው፣ ከውጭ የመጣ ችግር ነው። ይህን ሕይወት ይዤ ሄጄ ይዤ ለመመለስ እግዚአብሔርን መፈለግ አለብኝ። ብዙ ጊዜ ነግሬያችኋለሁ። ይሄን ነገር አስታውሳለሁ። ሁለት ወንድሞችን እባካችሁን እኔ መንፈሳዊ ሕይወቴ ወደ ከፍታ እንዲመጣ እፈልጋለሁና 3 ቀን ከእኔ ጋር በጾምና በጸሎት እርዱኝ አልኳቸው። አንደኛው ወዲያው እሺ ሲል፣ አንደኛው ግን እኔ 3 ቀን ጾሜ አላቅም፣ አልችልም አለኝ። የምትችለውን አድርግ አልኩ። እግዚአብሔርን መፈለግ ጀመርኩ። ጨምርልኝ ነው፣ ሌላ አይደለም እየፈለግኩ ያለሁት። ጌታ ሆይ ጨምርልኝ፣ እቺ ጭል ጭል የምትል መብራት እንድትጠፋብኝ አልፈልግም። ጌታ ጨምርልኝ፣ አበዛልኝ። ያችን ህይወት ይዤ ሄድኩ። ምንም አማኝ በሌለበት ምድረ በዳ ውስጥ በብዙ ዘማቾችና ኤቲስቶች መካከል ነው የሄድኩት። እግዚአብሔር ድል ሰጠኝና በመካከላቸው አጋንንት ማውጣት ጀመርኩ። በአንድ ጊዜ እግዚአብሔር 82ቱን ከ102 ዘማቾች 82ቱን በጌታ በኢየሱስ ክርስቶስ እንዲያምኑ አደረጋቸው። ተአምር አድርጎ ነው ወገኖቼ። እግዚአብሔር በመካከላችን ይሰራል። እንሻገር። እየተራብን፣ ነፍሳችን እግዚአብሔርን እየተራበች ፊቱን እንፈልግ። አይበቃም።
እግዚአብሔርን አውቄያለሁ፣ የዘላለም ሕይወት አግኝቻለሁ ማለት በቂ አይደለም። ገና ያልደረስንበት ረጅም መንገድ አለ። መንገዱ ደግሞ ወገኖቼ ሆይ አጭር ነው። እግዚአብሔርን ብንፈልግ ድንገት ጌታ በመካከላችን ይመጣል። ለፋኑኤል ልጅ ለሐና ድንገት እንደመጣላት ጌታ ድንገት ወደኛም ይመጣል። ነገራችንን ይለውጠዋል። ይችን ጭል ጭል የምትል ሕይወት ጌታ ሆይ ጨምርልኝ ብዬ አልቅሼ እንደጨመረልኝ፣ በድል እንደመለሰኝ፣ አራት ጊዜ የሞት ፍርድ ተፈርዶብኝ ከዛ ሁሉ አስመልጦኝ ጌታ አምጥቶኝ፣ እንገላለን ብለው ዘማቾች ሲፈርዱብኝ አትገሉኝም፣ ጌታ የነገረኝ ነገር አለ፣ ሸምግለህ ሸብተህ ወንጌል ትሰብካለህ ብሎኛል። በእናንተ እጅ አልሞትም አልኳቸው በድፍረት። ይኸዋ እዚህ አለሁ፣ ሰብካለሁ። እግዚአብሔርን የሚፈልግ ሰው፣ የሚራብ ሰው፣ እግዚአብሔርን የሚራብ ሰው ወገኖቼ ሆይ በውስጡ የሚከሰቱ ብዙ ነገሮች አሉ። አለመርካት። እኔ አሁንም አልረካሁም። ገና የምጠብቀው ብዙ ነገር አለኝ። ምን እንደሆነ አላቅም፣ እሱ ያውቃል። ሰው እግዚአብሔርን ጠበቅኩ ሲል ችግር ውስጥ ነው ያለው። ጠግቤያለሁ ሲል ችግር ውስጥ ነው ያለው። አትጥገቡ እግዚአብሔርን። አሁንም ፈልጉ፣ አሁንም ተራቡ፣ አሁንም ተጠሙ። ዋልያ ወደ ውሃ እንደሚናፍቅ ሁልጊዜ እግዚአብሔርን ተራቡ፣ ተጠሙ። አሜን እንላለን። ሃሌሉያ! ክብር ለእግዚአብሔር ይሁን። አለመርካት። የረሃብ ምልክቶች፣ የመንፈሳዊ ረሃብ ወይም እግዚአብሔርን የመራብ ምልክቶች፣ ሌሎች ፍላጎቶች ሁሉ ከውስጣችን ሙጥጥ ብለው ይጠፋል። ወደዚህ ሀገር ከመጣን በኋላ ባለፈው ሰሞን 40 ዓመታችንን አክብረናል። አሜሪካ ከገባን ማለት ነው፣ September 20። ብዙ ችግር ነው ያሳለፍኩ። Discrimination። በነበርንበት Bible school ውስጥ እጃችን እንኳን መጨበጥ አይፈልጉም በፍጹም። አፍሪካውያን ተሰብስበን balcony ላይ ነበር የምንቀመጠው። ከዛ የተነሳ ብዙ ምሬት በልቤ ውስጥ ገባ። ማሚ ደግሞ ታጽናናኝ ነበር በጣም። ይሄ ነገር ቀጠለ። ወደ ሚኔሶታም ደግሞ ሄድኩ። አንድ seminary ውስጥ ገባሁ። እዛም ያሳለፍኩት ችግር ቀላል አይደለም። በኋላ እነዚህ ሰዎች በእውቀት አይበልጡኝም፣ እነዚህ ሰዎች በምንም አይበልጡኝም፣ በገንዘብ ነው የሚበልጡኝ፣ ሰርቼ እኔም ሚሊዮነር እሆናለሁ አልኩ። እልክ ተያያዝኩ። ያ ትክክለኛ ረሃብ አልነበረም፣ አይደለም። የተጠራሁበትን ትቼ ሌላ ነገር ነው እየተራብኩ ያለሁት። ያው ብዙ ጊዜ እንደተናገርኩት ማሚ ደግሞ ጌታ ሆይ አንተን የማናገለግል ከሆነ ግደለን እያለች በጓዳ ትጸልያለች። የእሷ ረሃብ ትክክል፣ የእኔ ረሃብ ግን ትክክል አይደለም። እግዚአብሔርን የሚራብ ሰው ጥቅሙን ሁሉ እርግፍ አድርጎ ይተዋል። ነገር ግን የዚች ሴት ጸሎት አስደናቂ ስራ ሰራ። አንድ ጓደኛዬ መጣና፣ ትልቅ ሹም ነው አፍሪካ ውስጥ፣ እባክህ ቺካጎ ኮንፈረንስ እንሂድ አለኝ። አልሄድም አልኩት። ሰራለሁ፣ ሰራለሁ፣ ቀንም ሌሊትም እሰራለሁ። አባበለኝ እንደምንም ብሎ ይዞኝ ሄደ። እዛች ኋላ ነው የምቀመጠው መጨረሻ ላይ። ያኔ ጥቂት ክርስቲያኖች ናቸው ያሉት።
ቤተ ክርስቲያን እንደውም የለም ያበሻ። እዛ ቁጭ ብዬ በቃ መዝሙሮቹ የድሮዎች ይዘመራሉ፣ በውስጤ ይሄዳል። አይ ያለሁበትን ቦታ መረምራለሁ። ሰኞ ማክሰኞ ምንም የለም። የኮንፈረንሱ መሪ ሂድና ከአገልጋዮች ጋር ተሰለፍ ለምሳ ለምግብ ሲለኝ no, no, no፣ ያ ቦታ ለእኔ አይገባኝም ብዬ ኋላ ነው የምቆመው። ቢለኝ ቢሰራኝ በፍጹም። ነገር ግን ሮብ ዕለት ማታ አንድ ነገር ሆነ። እኔ ከነዚህ አገልጋዮች ጋር መሆን አይገባኝም እያልኩ የእግዚአብሔር መንፈስ መጣና በላዬ ላይ ወረደብኝ። እንዴት መድረክ ላይ እንደወጣሁ አላቅም። እየሮጥኩ መጣሁ። ትንቢት የሚነገርበት ዘመን አልነበረም። ያ ዘመን እንዲሁ ህብረት የአበሾች ስብስብ ነው። ቁርጥ ይመጣል፣ ድግስ ይመጣል፣ ይበላል። በቃ የሀገር ልጆች ተሰባስበው ይሄዳሉ ማለት ነው። ከዚህ ያለፈ ነገር የለም። የዛን ዕለት ግን እግዚአብሔር breakthrough ለኮንፈረንሱም ሰጠ፣ ለእኔም ሰጠኝ። እየሮጥኩ መድረክ ላይ ወጣሁ። በልዩ ልሳን ተናገርኩና ትርጉም ሰጠሁ። ሕዝቤ ሆይ አለ እግዚአብሔር፣ በምድራችሁ ላይ የተተከለው መርዛም ዛፍ ነቅየዋለሁ አለ። ኮሚኒዝምን ነው። እናንተን ደግሞ እያንዳንዳችሁን ችቦ አሸክማችኋለሁ። ወደ መጣችሁበት ቦታ ትሄዳላችሁ፣ እሳት ትለኩሳላችሁ። አንዳንዶቻችሁንም ደግሞ ቋንቋና ባህል ጥሶ የሚሄድ አገልግሎት ሰጥቻችኋለሁ። የዚህን ሀገር ሰዎችም ታገለግላላችሁ አለ። ይህን ብዬ እያለቀስኩ ቦታ የተመለስኩና ቁጭ ብዬ ለቅሶ የቀጠለ። እየየ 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 ያልረካ ህይወት። ስለዚህ ከዚያን ቀን ጀምሮ እግዚአብሔር የገንዘብን ፍላጎት ከውስጤ ንቅል። አሜን አትሉም እንዴ? የትምህርትን ፍላጎት ንቅል ከውስጤ። ብዙ የሚነቀሉ ነገሮች አሉ። የዓለም ፍቅር፣ ዝና፣ ብዙ ነገሮች ከውስጣችን ንቅል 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 እያሉ ይሄዳሉ። እንደ ፋኑኤል ልጅ እንደ ሐና መብቷን ሁሉ እርግፍ አድርጋ እግዚአብሔርን እንደፈለገች። ምልክቱ ይሄ ነው። እግዚአብሔርን የሚራብ ሰው እግዚአብሔር ከውስጡ ይፈልግ። እግዚአብሔርን የሚራብ ሰው በቃሉ፣ በእግዚአብሔር ቃል ከጌታ ጋር ይፋለማል። እንዲህ ብለህ የለም በቃልህ ጌታ ሆይ እንዲህ ብለሃል እኮ። ሃሌሉያ። ምልክቶቹ ብዙ ናቸው። እግዚአብሔርን የሚራብ ሰው። ታዲያ ሶስተኛው ነጥቤ ከረሃብ ለመርካት፣ እግዚአብሔርን ከመራብ ለመርካት ምንድን ነው የምናደርጋቸው ነገሮች? አንድ፣ ሁለት፣ ሶስት እያልኩ አንዳንድ ነጥቦች ተውላችኋለሁ። ዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ ጌታ ኢየሱስ ክርስቶስ ሲናገር፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማና ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከእኔ ጋር ይላል። ሃሌሉያ። ጌታ ሲመጣ፣ ጌታ ሲናገር፣ ሲኮረኩረን የልባችንን በር እንክፈትለት። እርግጠኛ ነኝ ጌታ እየተናገራችሁ ያላችሁ ሰዎች አላችሁ። ልባችሁን ክፈቱለት፣ ይግባ። ይሄ ለድነት ብቻ አይደለም፣ ነገር ግን ጌታ ለሚያዘን ነገር፣ አድርጉ ለሚለን ነገር የልባችንን በር ሲያንኳኳ በቅድሚያ ማድረግ ያለብን ልባችንን መክፈት ነው። አንድ። ሁለተኛ፣ እርሱ የሚሰጠውን ውሃ መጠጣት ነው። አሜን አሜን። ያ ያረካናል። የሳምራዊቱን ሴት ጌታ ሲናገራት ዮሐንስ 4 ቁጥር 14 ላይ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሃሌሉያ። እንደገና ዮሐንስ ወንጌል ምዕራፍ 7 ቁጥር 37 እና 38 ላይ ማንም የተጠማ ቢኖር ይምጣና ይጠጣ፣ መጽሐፍም እንደሚል የሕይወት ውሃ ወንዝ ከሆዱ ውስጥ ይፈልቃል አለ። ለሳምራዊቱ ሴት ምንጭ ነው ያለው። ዮሐንስ 7 ላይ ግን ወንዝ ነው የሚለው። ወንዝ ከምንጭ ይበልጣል። ስለዚህ ከሆድ ውስጥ ይፈልቃል ሲል አገልግሎት ይፈልቃል፣ ፍቅር ይፈልቃል፣ ለእግዚአብሔር መሰጠት ይፈልቃል። አሜን አሜን። ፏ ፏ ፏ ፏ ፏ ያለ ነው ወንዝ የሚፈሰው ወገኖች። ከውስጣችን የእግዚአብሔር ፍቅር እንደዛ ነው የሚፈሰው ወደ ሌሎች። በረከት ይፈልቃል። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔርን የሚጠማ ሰው ይህን ውሃ መጠጣት አለበት። ይህም ውሃ መንፈስ ቅዱስ ነው። እግዚአብሔርን የሚጠማ ሰው ሊረካ የሚችለው አንድ ነገር ቢያደርግ ነው። ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ የእግዚአብሔር ቃል ሲናገር በተራራ ስብከቱ ጌታ ኢየሱስ ክርስቶስ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችሁማል። አሜን ሃሌሉያ። አንድ፣ ሁለት፣ ሶስት የምናደርጋቸው ነገሮች እግዚአብሔርን መለመን ተንበርክከን፣ ክብር ለእግዚአብሔር ይሁን። እግዚአብሔር የት ነው የሚገኘው? ጉልበትህ ላይ ነው የሚገኘው ወገኔ። ፈልጉት ይህንን ጌታ ታገኙታላችሁ። ጥሩት ይሰማችኋል። አሜን እንላለን ወይ? ለምኑ ይሰጣችኋል። አንኳኩ በሩን ይከፍትላችኋል። ልጄ ምንድን ነው የምትፈልጊው? ልጄ ምንድን ነው የምትፈልገው? ሃሌሉያ! ያን ያህል ቅርብ ነው እግዚአብሔር ወገኖቼ። እግዚአብሔርን የሚራብ ሰው እንግዲህ ይለምናል። እግዚአብሔርን የሚራብ ሰው ይለምናል። እግዚአብሔርን የሚፈልግ ሰው፣ የሚራብ ሰው ያንኳኳል በሩን። ብዙ በሮች አንኳኩተን መልስ አላገኘንም፣ አላገኘንም። ሰሞኑን ስጮህ ነበር ብዙ። በየዓመቱ የዚህ ቤት ኢንሹራንስ በ1,000 ከምናምን ነው የሚጨምረው። ጭንቅላቴን ያዞረኝ መጠን በዚህ ሳምንት ተጨምሮ አገኘው። ጮህኩበት ሰውዬ agent ኡ ጋር ደውዬ ምን ላድርግ አለ። ዋናው company ው ነው እንደዚህ ያደረገው። ወገኖቼ መንገዱ አንድና አንድ ነው። ወደዚህ ጌታ እንጮዋለን። ክብር ለእግዚአብሔር ይሁን። አሜን። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን የተራበ ሰው እነዚህን ድርጊቶች ያደርጋል። አራተኛ፣ እግዚአብሔርን የሚፈልግ ሰው እሺ ነው ማለት ያለበት። እስቲ እሺ በሉ፣ እሺ በሉ፣ እስቲ እሺ በሉ። እሺ ያላሉ የእግዚአብሔር ሰዎች አሉ። ማን ነው እሺ ያላለው? ዮናስ፣ ነቢዩ ዮናስ ትልቅ ጸጋ ተቀብሎ ለታላቂቱ ነነዌ ኃጢአቷ ወደ እኔ ደርሷልና ሂድና ስበክላት አለው እግዚአብሔር። አልሄድም አለ። ወደ ተርሴስ ለመሄድ መርከብ ተከራየ። ከእግዚአብሔር መደበቅ አይቻልም። እርሱ ግን በመርከቡ ውስጥ የታችኛው ክፍል ላይ ሰው የማይተኛበት ቦታ ሂዶ ተኛ። እግዚአብሔር ግን ነቀነቀው። መርከቡን ሁሉ ነቀነቀው። የሚበላ ምግብ ሁሉ ጆንያ ወደ ባህር ተጣለ። ወገኔ፣ ጌታ ከፈለገህ አይለቅህም። እሺ በለው፣ እሺ በይው። አሜን እንላለን ወይ? እግዚአብሔርን የምትራብ ከሆነ መልሱ አንድና አንድ ነው፣ እሺ ማለት ነው።
ሃሌሉያ። እምቢ ማለት ይቻላል፣ ነገር ግን አላመለጠም። በከባድ መንገድ የእግዚአብሔርን ተልእኮ እንደፈጸመ የዮናስን ሕይወት ታያላችሁ። በዓሣ ነባሪ ሆድ ውስጥ ገብቶ 3 ቀን የኖረ አንድ ሰው ብቻ ነው፣ እርሱም ዮናስ ነው። ሌላ ሰው እንደዚህ የሆነ የለም። እግዚአብሔር ተአምር አድርጎ እንዳይበላ እንዳይሰለቀጥ በዓሣ ነባሪ ሆድ ውስጥ ያለው hydrochloric acid እንዳያሟሟው አድርጎ እግዚአብሔር አምላክ ለ3 ቀን ያንን ሰው ጠበቀው። ስለዚህ እግዚአብሔርን የሚራብ ሰው ከረሃብ ለመርካት እሺ ነው ማለት ያለበት። ኢሳይያስ አፉ በእሳት ከተዳሰሰ በኋላ እግዚአብሔር አንድ ነገር ተናገረ። ማንን እልካለሁ? ማንስ ይሄድልናል አለ። እኔ አለሁ፣ እኔ እሄዳለሁ አለ። ሃሌሉያ። እሺ፣ እሺ፣ እኔ እሄዳለሁ። ወገኖቼ፣ እግዚአብሔር የሰጠኝን መልእክት ሰጥቻችኋለሁ። በምን መንገድ እንደተናገራችሁ አላውቅም። ስለ ቤተሰባችሁ፣ ስለ ልጆቻችሁ፣ ስለ ትዳራችሁ፣ ስለ ስራችሁ፣ ስለ ትምህርታችሁ ይናገራችሁ ይሆናል። ከዚህ ሁሉ የሚበልጥ ግን እግዚአብሔርን መራብ ነው። እርሱን መራብ፣ ይሄን ሁሉ እያደረጋችሁ እግዚአብሔርን መራብ ትችላላችሁ። የቄስ ስራ ብቻ አይደለም፣ የፓስተሮች ስራ ብቻ አይደለም። ሁላችንም እግዚአብሔርን እንራብ፣ እንጠማ። ብዙ አይነት ረሃብ አለ። ይህን ረሃብ አይቅደምብን ሌላው ረሃብ። ምንድን ነው ዛሬ የምትራቡት? ምንድን ነው የምትጠሙት? መንፈሳዊ ረሃብ፣ እግዚአብሔርን መራብ ጤነኛ ነው ብያችኋለሁ። It is all right. More of you, Lord. More of you. ይበልጥ እፈልግሃለሁ ጌታ ሆይ። አውቄ አልጨረስኩም፣ አልጠገብኩም። እባክህ ጌታ ወደ በለጠ ክብር፣ ወደ በለጠ ጸጋ አሸጋግረኝ። እግዚአብሔርን መራብ እንደዚህ ነው ስሰብክ ራሴን ያየሁት። ሌሊት ጠዋት ስነቃ ስብከት ያልቆ ማልቀስ ጀመርኩ። እግዚአብሔርን መራብ ልወቅሳችሁ አይደለም፣ ወደ በለጠ ክብር እንድንሻገር ኑ እግዚአብሔርን እንራብ። ራሶቻችን ዝቅ አድርገን እንጸልይ። ጤነኛ ነው። እግዚአብሔርን መራብ ጤነኛ ሂደት ነው። መቀጠል ያለበት ነው። I'm hungry of God. I'm thirsty, Lord. I'm really hungry. ነፍሴ ልታይ ትናፍቃለች። እግዚአብሔር ሆይ፣ ኦ ሃሌሉያ። እግዚአብሔርን የሚራብ ሰው፣ እግዚአብሔርን የምትራብ ሴት አድርገን ጌታ ሆይ። ከ comfort zone ኣችን ላይ ነቅንቀን፣ ነቅንቀን፣ ነቅንቀን ጌታ ሆይ፣ ነቅንቀን። ስለ ራሴ ጌታ ሆይ፣ አንተን ስለሚያውቁ ልጆች ሁሉ ጮኻለሁ አባዬ እኮ። እግዚአብሔር ሆይ፣ ጌታ ሆይ፣ እስቲ። ምንድነው ሀሳባችንን የያዘው? የትኛው ረሃብ ነው? የትኛው ረሃብ ነው ያየለብን ወገኖች? በሕይወታችን ውስጥ ያየለው ረሃብ የቱ ነው? ኦ፣ ነፍሴ አንተን አንተን አለች። ነፍሴ አንተን ተራበች፣ አንተን ተጠማች። ጌታ ሆይ፣ ይህን ረሃብ ጨምርልን ጌታ። ያን ጊዜ ይበልጥ እናውቃለን፣ ይበልጥ እንረዳለን ጌታ ሆይ። እና ልጆችህን ዳስስ፣ ንካን እግዚአብሔር ሆይ። Thank you, Jesus. ኦ ሃሌሉያ። ኦ፣ ሁላችንም እንነሳ። እግዚአብሔር ባርካችሁ። እንደ ገባኝ በሕልሜ የሰበኩትን መልሼ ሰብኬላችኋለሁ። እግዚአብሔር በዚህና በዚያ ይናገራል፣ ሰው ግን አያስተውለውም። በመኝታ ላይ ነገርን በጆሮው ያንቆረቁራል፣ ሰው ግን አያስተውለውም። ተመስገን፣ ተመስገን፣ ተመስገን ጌታ። ስለዚህ ረሃብ አንተን መራብ፣ አንተን መጠማት ጥሩ ሂደት ነው። ይህ ሂደት ከውስጣችን አይወሰድብን። ሁልጊዜ አንተን እንድንራብህ ጌታ ሆይ እንለምንሃለን። ሙሴ እንደለመነው ጌታ ሆይ፣ አንተ አብረኸን ካልወጣህ ከዚህ ምድረ በዳ አታውጣን። እባክህ ክብርህን አሳየኝ፣ አሳየኝ። አቤት ስለ ቃልህ ተመስገን። ስለ ሰጠህን ጊዜ ተመስገን። እናመሰግናለን፣ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን እግዚአብሔር ባርካችሁ፣ እግዚአብሔር ባርካችሁ። አሁንም ይሄ መንፈሳዊ ረሃብ በውስጣችሁ እያየለ ይሂድ። እግዚአብሔር ራሱን መራብ፣ ጌታን መራብ። ሰው ስልጣንን ይራባል፣ ስልጣንን ይጠማል። የኔና የእናንተ ረሃብ ግን እግዚአብሔር ይሁን።
ዛሬ ዓለምን እናጠፋለን የሚሉ ሰዎች እግዚአብሔርን የሚራቡ አይደሉም። Atheist ኦች፣ humanist ኦች ናቸው። የሀገር መሪዎች ታላላቆቹ፣ የዚህም ሀገሮች የኮሚኒስቶቹ ምንም የእግዚአብሔር ነገር ውስጣቸው የሌለ ምድርን የሚያጠፉ መሳሪያዎች እየፈተሹ ናቸው። የኔና የእናንተ ረሃብ ግን እግዚአብሔር ነው። እግዚአብሔር ከማን ጋር ይቆማል? ከእኛ ጋር ነው የሚቆመው። ሐሴት አድርጉ፣ ደስ ይበላችሁ። ጌታ ኢየሱስ ክርስቶስ አሁንም ይሄንን ረሃብ በውስጣችን